የቸገረኝ አሰጣጥ ነው ያበላላ ነው።
አዲ
ኧረ አሁን ደህና ነው፣ ዝም ብለው።
አጥር የሌለው ቤትና መቀነስ የሌላት ሴት ሁለቱ አንድ ነው። እኔ አባት ደግሞ እንዲህ እንኳን እናቴን ይቅርና ማንንም ሰው የምጠይፍ አይደለሁም። ተኔ የባሰች ያረጀ ሴትዮ ስራው ላይ አስቀምጠዋታል። ተኔ የባሱ ባሌን ወረሱ የሚሉ ነገር ነው። እርጅና መጣሉ በጨራ ደረሰ፣ ጥርስ እያፈለሰ አይን እያስለቀሰ።
አይን አይገባም አለችህ። አሻራ አልወጣም አለችህ።
እንኳን ለራሴ አይን ይቅርና ያንቺን ዘር ማንዘር ይመራል የኔ አይን። ምን ታደርገኛለህ?
አላህ ይማረኝ ለማለት።
ይማር። ስራያ ከባድ ነው። አመለኛ ነኝ፣ ከባድ ነኝ። የሴቶችም አቀት አለብኝ። ያንን አላህ ይማረኝ።
አሊማት ያቺ ልጇን እኮ አሳየችኝ የሚጣ ወላሂ።
ወላሂ።
በዛሬው ቪዲዮ ለመሆኑ አርሶ አደሩ አባቴ ወዴት ሊጓዝ ይሆን? እናቴስ በገጠር ጎጆዋ የምታደርግልን መስተንግዶ ምን ይመስላል? የተወደዳችሁ ቤተሰቦቻችን በዛሬው ፕሮግራም ልዩ ቆይታ ይኖረናል። አዲስ ነገርም አለ። ከአባቴ ጋር ወደ ባህር ማዶ ለመጓዝ የሚያስፈልገን ወሳኝ ነገር አንድ ዓመት በፈጀ ጥረት ከብዙ ድካም በኋላ እጃችን ገብቷል።
እርጅና መጣሉ በጨራ ደረሰ፣ ጥርስ እያፈለሰ አይን እያስለቀሰ። ወይኔ ይቷ ሰይድሴ ምን ይሆናል የፈረሶቹ አለቃ።
ለመሆኑ ከዚህ በኋላ የሚፈጠረው ምንድን ነው? የጉዞ መዳረሻችንስ የት ይሆን? ዛሬ በገጠሯ የትውልድ መንደሬ የመስከረም ወርን መልክዓ ምድራዊ ውብ ገጽታ እያስቃኘኋችሁ ከቤተሰቦች ጋር ሸጋ ቆይታ የማደርግ ይሆናል። ቪዲዮውን like አድርጋችሁ ጀምሩ። ቪዲዮ like ሳታደርጉ ካያችሁ ይህን ልዩ ፕሮግራም ዩቲዩብ ለብዙ ተመልካቾች አያደርሰውም። ስለዚህ like ማድረጋችሁን አትርሱ። ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግ በየጊዜው የምንለቃቸውን ሸጋ ሸጋ ገጠርኛ መሰናዶዎች መከታተል ትችላላችሁ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን እስክሪኑ ላይ ባለው ስልክ አሁኑኑ ይደውሉ። ዲኤምሲ ሪል ስቴት።
ተመልካቾቼ አሁን ቤት ደርሰናል። እናቴ እንግዲህ በፍቅር ከተቀበለችም በኋላ ቤት ያፈራውን አቅርባ በሳቅና በፈገግታ እያስተናገደችን ነው። እርጎም ተቀዳልን።
መዛጫነት ማለት ነው።
ወፍሮ በጣም።
በማንኪያው እንትን በይዋ።
ይወፍር።
ይወፍር ይሻላል። ተይው በቃ ይበቃዋል።
በርበሬ ኧረ በእጁ ለምን ታሽብኛለህ? በርበሬ።
ቆይ ቆይ ታመጣ የለም አይ አሁን ግን አርፈህ ተቀምጠሃል። አየህ ሐኪሙ የሚለን እያደረክ ነው።
ወዲህ
ወደ ላይ ወደ ታች ማለት እንዳይበዛ።
አታብዡ። አታብዡ።
ወደ ላይ ወደ ታች ማለት እንትን
በእን ነው የሚደረገው። በእን የቸገረኝ አሰጣጥ ነው ያበላላ ነው።
አዲ
ኧረ አሁን ደህና ነው፣ ዝም ብለው።
እኮ ግን ዞሮ ዞሮ ቁልቁለት አቀበት ካለ አልቋል ብሏል።
በላለሁ ሳንተ አንተ ደግሞ እንዳታምገው አደራ እንዳይጎዳ እንዳታምገው እንዳይጎዳ።
ዝም ብለህ ያዘው በለው።
እየበሉ ይደረጋል።
ለእኔ እኮ ንጉሴ ነህ የእኔ ጌታ።
ብሎኝ ነው።
አሊማት ያቺ ልጇን እኮ አሳየችኝ የሚጣ።
ቆይ ቆይ፣ አቤት ምሳ ደህና ዋልሽ ወይ? የምን ከተለኛ? ኧረ እስቲ ነዲያ ነዲያ ሩሜ አይ ለእኔው ማገዶ ተሸክማ ይሆናል።
መሳዬና ሰሚራ ናቸው።
አጀብኔ።
ነዱ እንግዲህ ያሰን ቀስ ብዬ መጣሁ። እንዲህ በሉ እንግዲህ።
የተወደዳችሁ ተመልካቾቼ፣ አሁን ደግሞ ምሳ በልተን ስንጨዋወት ከቆየም በኋላ ከብቶች አስወጥተን ወደ ዱር እየነዳን ነው። እዛ ስንደርስም እንግዲህ የዕለቱን ድንቅ surprise የምንነግራችሁ ይሆናል። አባትና እናቴ ጋርም ሸጋ ቆይታ እናደርጋለን። አሁንም አብራችሁን ቆዩ።
አቢብ አራሩሚ ማለስታው ባጓቹን ችግር ፊት በሉ ሳር።
ይበሊ።
ባጓቹን ችግ በለው ሳር በሉ እህል በሉ።
ቃጣሩና ነው።
ይኸው ሊገርፍ ገረፍካት አሟታል። በቃ።
በል እህሉ እንዳይበላ ጋሽዬ፣ እህሉ እንዳይበላ። ቤቱ የሰፉ
ኳተሽ ብሏል።
አሁን ይሄ ሞቶ እንትን ይሄ ምንድን ነው? የአረም ማጥፊያና ማዳበሪያ ረጭበት ይችላል።
እናንተ ዘራችሁ አላህ ይብቃኝ የተረፈችውን ነው።
አንጣ መልስ እናንጣ።
ኦይ ውሽ ወደ ዋናው ቪዲዮአችን ልንሄድ ነው። ቪዲዮውን like አድርጉ። ዛሬ እጅግ ልዩ የሆነ surprise አለን። እስከ መጨረሻው አብራችሁ እንድትከታተሉ እንጋብዛለን። አብራችሁን ቆዩ።
ቆየ አንተ እሺ ስለማይሉ።
ለምሳሌ አሁን ይህች ቤት ሰርቻለሁ። አሁን ይሄና ያጠርኩ ምንድን ነው? አጥር ክብረ ነክ ነው። አጥር የሌለው ቤትና መቀነት የሌላት ሴት ሁለቱ አንድ ነው።
ምንድን ነው ችግሩ?
መቀነት የሌላት ሴት ምን ደረጃ አላት? መቀነት ታላበተች ምን ደረጃ አላት? ደረጃዋ ቀረ ማለት ነው።
አጥርም ከሌለው ቤት እንደዛው ነው።
ቤትም ደግሞ ትንሽ ከህል ታላደረከው አይከበርም፣ ቤት አይመስልም ብዬ ከችም ሰዎችን ይሄን ቆፍራችሁ ትከሉልኝ ብዬ ብላቸው አንደኛው ምን አለኝ? 1500 ብር ቆፍርና አለ። 1500 ብር፣ 1500 ብር በል ሂድ። ደንጎራዬን ይዤ ቁጭ አንድ ቀን ተጭጧን ዙሪያዋን አንድ ቀን ቆፈርኩ ቁጭ ብዬ።
ዛሬ እንግዲህ ካየ ጋር ቆይታ እናደርጋለን። የምንገኘው መስከረም ወር ላይ ነው። እንደምታዩት አካባቢያችን እጅግ ማራኪ ሆኗል። እንደስከ ዛሬው እንኳን ክረምቱ በቂ ዝናብ ስላልነበረው መልክዓ ምድሩ በአደይ አበባ ባያሸበርቅም በጣም ጥሩ ነው። አየ እንኳን ደህና መጣ።
እንኳን ደህና መጣችሁ። እንኳን ደህና አገኘ።
ሰላም በላቸው ተመልካቾችን።
እንዴት ናችሁ? እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን፣ ተናንተ ናፍቆት በስተቀር። አማን ናችሁ ወይ? እንኳን ደህና ያተገናኘን።
ጠፍተህ ከርመሃል፣ በሰላም ነው ወይ?
አዎ፣ ምን ጠፍቻለሁኝ። ምን አዱንያ ነገር እያባከነን ምን መጥፋት ቤት ይቀራል።
ከላይ ከታች እያልን
ተላይ ተታች እያልን የአዱንያ ነገር መቼስ ያው ቆራጭ ውስጥ ተመጣ ድረስ መባከን አይቀርም።
ተመልካቾች እንግዲህ ዛሬ ልዩ surprise አለን ለእናንተ። ወደ ዋናው surprise ከመምጣታችን በፊት እስኪ ትንሽ እናውጋቸው።
እሺ።
አባት ምን አይነት ሰው ነበር?
አባቴ ጥሩ ሰው ነው። አሽሙር አያውቅ፣ ነገር አያውቅ። ሲመጣ በዱላ ብቻ መምዘዝ ነው እንጂ ልጄና ሚስቴ ናት አያውቅም። ተመጣበት አዎ፣ ተዛ ወደዛ አያውቅም ሌላ ነገር።
ፊት ለፊት ነው።
ጥሩ ሰው ነው አባቴ።
እናትህስ?
እናቴ ወረ በኖ ነው ውልዷ።
ከዲጆ ናት አላልከኝም?
እኮ ወረ በኖ ተወረ በኖ ወጣ እኮ ነው ከዲጆ እናቲቱ። የእናቴ እናት ዘምዘም።
የስህን ረፋውና ዘምዘም።
አዎ፣ ከድጆ መታ ነው ከድጆ ወለደቻት።
አግብታ። ወረ መኖ መታ።
ተከድጆ ደግሞ እናቴ ወለደች።
ግራይ ሜዳ መጣች።
አዎ፣ እናቴ ጀግና ናት፣ ትማታለች። አባቴ እናቴን እፈራለሁ፣ ትማታለች።
እናትም እንደው በጣም አምርራ የመረቀችህ?
እናቴ አምርራ የመረቀችኝ አለመጥን ትወደኛለች።
እሺ።
ስሜም ዋይዋ ነው የምትለኝ። እመም አደረባት። እመም ሲያድርባት እኔ ለውድድርና ተመረጥኩ።
እሺ።
ለውድድርና ተመርጬ ስሄድ 8 ቀን መሬት የወገረችበት እጇ ተላጠ። በ8 ቀኔ ተዛ ተምርጥ መጣሁ።
ከውትድርናው አስፈቅደህ ነው አምልጠህ?
ተውድድርና መጣሁ። ኧረ ተፈቀደልኝ።
እሺ።
ተፈቀደልኝ። ሊመርጥም ሊመረጥም አይችልም ብሎ ለእናቱም አንድ ለአባቱም አንድ፣ አባቱ ሽማግሌ እናቱ ሽማግሌ እኒህም ሊጦር ነው ብሎ መስሪያ ቤቱ አበጥሮ ለቀቀኝ። ለቀቀኝ። መጣሁ። ስመጣ መጣህ እንዲ አለችኝ። አዎ መጣሁ እናቴ አልኩ። መጣህ አለችኝ። አዎ መጣሁ። ስጠራህ ሰማኸኝ እንዴ? እንዴታ ዋይዋ ብለሽ ስትጠሪ ሰምቼሻለሁ። አሁን አልኩኝ እመም አድሮባት አለ። አሁን ሴቶቹ ልጆች እንዳይቀርቡኝ አለች። በረካያን እንዳልነሳህ ልጆቹ ሴቶቹ ልጆች እንዳይቀርቡኝ አለች። እሺ አይዞሽ አለሁኝ፣ ምንም ችግር የለም አልኩኝ። እኔ አባት ደግሞ እንዲህ እንኳን እናቴን ይቅርና ማንንም ሰው የምጠየፍ አይደለሁም። አሁን እናቴን 7 ወር ሳስታምማት አንድ ድንጋጣይ ወልይ በ7 ወሯ ትሞትልሃለች፣ እዛ ድረስ አስታም ዝም ብለህ ምን ይንበደበድ ያላለኝ ጥየቃ በሄድ አሁን ልክ በዛ በ7 ወሯ
ድሮ ባዕድ አምልኮ ስላለ ወልይ ጥየቃ ትሄዱ ነበር።
አዎ፣ አረ ደግሞ ጎበዞችም ነበሩ እንጂ እንደ ዛሬ ተዲያገተ ሜዳ ይደበላልቁትም ወላሂ እንደ ዛሬ ተዲያገተ ሜዳ። እኔ አሁን ወልይ የሚሉ ነገር እንዳይቀርበኝ ብያለሁ። ሁሴን እንዳይቀርበኝ።
አዎ ክልክልም ነው ደግሞ።
አረ እንደው እንዳይቀርበኝ እንደው ምንድን ናቸው እያመሳሰለ የሚናገር ይሄ ታሜ ተኸርኩኝ ታመነውን የመጣው አዎ ይሄን እኮ ነው በሽታ ነው ማለት የሚገባው። ምንህን ነው የሚያምህ ብሎ ጠይቆ ነው እንደ ሐኪም ይመስል ወልይነቱ ሁሴን ይሙት እኔ ወልይ እኔ አልሄድም።
ትተሃል አንተ ሐራምም ስለሆነ አቁመሃል።
አልሄድም። ሁሴን ይሙት አልሄድም አልሄድም። እኔ እንደው አልሄድም።
በጣም
ወልይ የሚሉ አልሄድም። አሁን ያሆነ እናቴን 7 ወር ሳስታማት የግንባር የተላጠ የምደፋበት እንቅልፍ እንዳይወስደኝ ማለት ነው። እንዲኮኝ ተደፍቼ 7 ወር አስታምሜ በ7 ወሯ ልትሞት አቅራቢያ እና በረካ ያለስትህ እንግዲህ አለችኝ። እንዴት መሆንሽ ምን ሰማሽና ነው በረካ የምትሰጪኝ? እና ቶሎ በረካ ያለስትህ ናስታለህ ድረስ እጅህ ማይጣ ማታ ብታጣ ጧት አግኝ፣ ጧት ብታጣ ማታ አግኝ። ባበላውም እንደው ብር ታያሽህ እንዳይውል የምበላውም ጮማ ይሁን ንግግርህም ውድ ይሁን ሞኝ የምትዋጋው ይሳቅልህ። ያው በረካን ሰጥቻለሁ አለች። እንዲህ አድርጋ መርቃኝ ሞተች። እኒያ ሴቶች ልጆች ጉያዋ ታይገቡ ጉያዋንም ሁሏንም ሰባት አካሏን ሁላ ዲብስብስ አድርጌ ለከፋኝ አቀረብኳት።
ስለዚህ እናትህ ከልቧ ከአንጀቷ
ታዲያ ደግሞ ይና አባቴ መርቆኛል። አባቴ መርቆኛል።
የአባትህሳ መቼ ነው?
አባቴ ያው ነጋዴ ነኝ እሄዳለሁ። ጧት ተነስቼ ደሴ ውዬ ስመጣ ወደ መሸት አልገባ፣ ወደ መብል አልገባ፣ ወደ ምን አልገባ። ያቺን እህሌን አቅንቼ አገዴያን ገዝቼ ተሸክሜ ልክ 10 ሰዓት ሲባል ዱብ ነው ግርሻ። አባቴ እዚች ጎራ ሆኖ ይመለከታል። መጣ የኔ ልጅ መጣ፣ አዲያረጋሽ መጣ፣ ሰይድ መጣ ነው። እንዲያው ሀሳብ አይንካህ፣ እንዲያው ሀሳብ አይንካህ፣ የልጅም ሀሳብ አይንካህ። በዚህ አይነት መርቆኛል አባቴ። አባቴም እናቴም መርቀውኛል። አልሐምዱሊላህ ረብል ዓለሚን። አሁንም ተስንቱ ሰዓት እየወጣሁ ነው።
እናመሰግናለን ተመልካቾች። እንግዲህ ወደ ዋናው ጉዳይ ስንመጣ ከዚህ በፊት እናንተ ስትመኙት የነበረው እውነት ለመናገር እኔ ከአመት በፊት በጭራሽ ሀሳቡ አልነበረኝም። ማንም ሰው ይመኛል፣ ግን የማታሳኩ ሲመስላችሁ ወይም ሩቅ ህልም ሲመስል ብዙ ጊዜ እንደዚህ አቅርባችሁ አታስቡትም። እና አዲስ አበባ ሄደን ነበር። አየህ አዲስ አበባ ስንሄድ ያኔ ያን ያህል የተለየ ነገር ኑሮ አልነበረም። ትንሽ የማስታወቂያ ብሮች ነበሩን። እንደምንም ብለን ከሄድን በኋላ እቅዳችን ሁሉ ተምታቶ፣ ግን ያው ደስተኛ ሆነን መጣን። አሁን ብለን ብለን ደግሞ ሌላ ነገር አቅደን ፓስፖርት ሂደት ጀመርን። መቼ ነው የተጀመረው ፓስፖርት የማውጣቱ ቀበሌ? እስኪ እንንገራቸው፣ በዛውም ለተመልካቾች በተጨባጭ ያለውን ነገር እንዲረዱት። ተመልካቾች በዚህ አጋጣሚ የልደት ሰርቲፊኬት የሚባል አለ አይደል? የዛ ጊዜ ተሂዶ ወረቀት የለም ተባለ። ለሁለታችሁም ነበር ልደት ሰርቲፊኬት ፓስፖርቱን ለማውጣት የጀመርነው፣ ለእናቴም ለአንተም።
አዎ።
ምን አሉ ታዲያ?
የእሱ አይሆንም ያንተን ይውጣ ብለው ሰጡኝ። እኔን እኔ ምን አውቃለሁ።
ለምንድን ነው የእሱ አይሆንም ያሉት? ስለዚህ ምንድነው ተመልካቾች፣ የወሳኝ ኩነቶች ኤጀንሲ በየቀበሌው ያለው የህትመት እጥረት አለ። እንግዲህ ከበጀት ጋር እያያዝ ከምን ጋር አይታወቅም። ግን በየቀበሌው በተለይ በርካታ ልጆች ወደ አረብ ሀገር መሄድ ሲፈልጉ ፓስፖርት ከማግኘት በላይ የልደት ሰርቲፊኬት ማግኘት እጅግ ከባድ ሆኗል። ያው የሰላም ሁኔታ የጸጥታው ችግር እንዳለ ሆኖ ግን ደግሞ አንዳንዶች በብልሹ አሰራር በህገወጥ መንገድ የልደት ሰርቲፊኬት ስለሚሸጡ ለመደበኛው ህጋዊ ተጠቃሚ ወይም ተገልጋይ እጥረት አለ ይሉና ያው ብዙ ጊዜ ወረፋ ያስይዛሉ ማለት ነው። እና እናየም ወረፋ ስለነበረ ሲጠየቅ እጥረት አለብን ከአንድ ቤት ሁለት ሰው አንሰጥም አንድ ሰው ነው ብቻ ብለው ያው ላይዬ የዛሬ አመት ገደማ ተሰጠ ማለት ነው።
አዎ።
ከዛ በኋላ process ጀመርን። ከ7 ወር ገደማ በፊት ወደ ጥር ላይ ምዝገባ አደረግን ማለት ነው። ከዛ በኋላ አሻራ ይሰጥ ተባለ። አሻራ ደግሞ በአሁኑ ወቅት በዚሁ አጋጣሚ ተመልካቾች ያው መረጃ ይኖራችሁ ይሆናል። እንደ በፊቱ በቀበሌ መታወቂያ በቀጥታ የኢሚግሬሽን እና የዜግነት ጉዳዮች ጋር ሄዶ አሻራ መነሳት አይቻልም። የፋይዳ ወይም የዲጂታል መታወቂያ ያስፈልጋልና ዲጂታል መታወቂያ ስለሌለህ ሂድ ተነስ ብለውህ ወደ ቴሌ ሄድን። ምን ተፈጠረ?
አረ የዛ አይወጋም፣ የዛ አይወጋም። ሙያዋን አስቀምጣ ውላ አንዲት ተኔ የባሰች ያረጀ ሴትዮ ስራው ላይ አስቀምጠዋታል። ተኔ ባሱ ባሌን ወረሱ የሚሉ ነገር ነው። ሙያዬን አስቀምጣ ውላ አንዴ እጅህን አስተካክል ትለኛለች፣ አንዴ አይንህን አስተካክል ትለኛለች። የሚያምረውን እጄንና የሚያምረውን አይንህን ብልቅጥቅጥ አድርጋ አልተሳካልህም፣ ወዲህ ወደ ሌላው አለች። ሌላው ዘንዳ ብሄድ ደግሞ በምዝግዝግ መታኝ። ደግሞ ሌላው ዘንዳ ብሄድ ሀርኩኝ፣ ቁጭ አልኩኝ። አቦ ምንድን ነው ያለችው? እንደዚህ እንደዚህ። ኧረ አቦ ላላህ ብላችሁ ይሄ ትክክለኛ ሰውዬ ነው። አይኑም ይኸው እጁም
እሷ ምን አለች? አይን አይገባም አለችህ። አሻራ አልወጣም አለችህ። እጅህን እንዴት ነው ያደረገችው?
እንዲህ አረገችው፣ እንዲህ አረገችው። ይሄንንም አሁን ይችም አልገጥም አለች። እንዲህ ገጥማ ያዝ አለች። ደግሞ ያዝኩኝ፣ እምቢ አለ። ኧረ እኔ እንግዲህ እንዲህ ያለ ነገር ወዲያ ቆምጠሽ ትጥኝ እንደው እንጂ አልኩኝ። ከዛ ተናድጄ ሄድኩኝ።
አይንህ አልገባልኝም አሻራ ስትል እኔ ሰይድ ሁሴን
እንኳን ለራሴ አይን ይቅርና ያንቺን ዘር ማንዘር ይመራል የኔ አይን። አይን ኧረ ከባድ ነገር ነው፣ ህዝብ ይመራል ብያታለሁ። ምን ታደርገኛለህ?
አይንህ አልገባም በመሳሪያው ስትል
አዎ ዘጠኝ ውር ይመራል ብትፈልጊ ውር አይደለሁልሽም ብያታለሁ። ምን ታደርገኛለህ?
ያው እሷም ግን ተቸግራ ነው።
ምን ሆና አስቸገረች? 30ውን እያወጣች እያስገባች ባልቴት የባልቴት እቅድ ያውጭ ለራሷ አይኗ ታለና ቦሽርካ እደ አላሉ ልጆች አላታች እኛ ልጆች።
ከዛ ከቴሌ ወጥተን በቃ ተስፋ ቆርጠን የፋይዳ መታወቂያ የከፈልንበትን ብቻ ይዘን ሄድን ኢሚግሬሽን። እዛ ስንሄድ እዛም ፈራን። አሻራ አይገባም ብለህ እንደውም የሆነ ሽማግሌ እሱም ሳይገባለት ቀርቶ
ግድግዳ መፈግፈግ
ፈራህና ግድግዳ መፈግፈግ ጀመርክ።
መሬት መፈግፈግ ጀመርኩ።
እሺ።
አላለህ ገባው።
ከዛ ገባህ። እሺ።
እንዲህ ቢያደርገው ቁልጫ እኔ ገና ገና ጠጋ ሳደርገው ቁልጫ አለ እጄም እግሬም ሁሉም አይኔ ኧረ እያለ ያለ አቦ ይሄን አይደለም የሰው እጅ መገተት አልኩት።
አሻራው በቃ ቦግ ታዲያ እዛ ጊዜ ደስ
ያን ሰውዬ ይሄን አይደለም የሰው እጅ መገተት እዛው ድረስ አልኩኝ።
ሌላ እንጀራ ይስጥ።
ኧረ እንደው እዛው ድረስበት ሂድበት አልኩኝ። ያለ ያለ
ምክንያቱም ተጨንቀሃል ሙሉ ቀን
ስታበለሻሽ ይሄን አሁን ሰውዬ ደስ አለኝ። ኧረ እንደው እርክ መሳም እኮ ጉንጩን አይደለም ሆድ የተሳመው ሳመው፣ ደስ ያለኝ ጊዜ ሳመው።
መሳም ነው የቀረህ ልጁን። እንግዲህ ተመልካቾች በዚህ አጋጣሚ ሁሉም ነገር ተሳካ። መጨረሻ ላይ ፓስፖርታችን እጃችን ገብቷል። እስኪ አውጣው ፓስፖርቱን።
ይኸው ረጌ ያለ የተከበበ ነብር መስያለሁ።
የተከበበ ነብር።
አዎ።
ፎቶ ደግሞ ብዙ ጊዜ ያው የፓስፖርታችሁ ፎቶ ብዙዎቻችሁ እንደማያስደስታችሁ እርግጠኛ ነኝ። አየ አይንህ እዚህኛው ላይ ሙሉ ቀን እንዲበል እንዲበል ስትል ስለዋለች ፍጥጥ አልክ በጣም።
አዎ እንደምን ላይ
እንግዲህ በዚሁ አጋጣሚ ያው ባየብ ሰበብ እኔ እንዲህ አይነት መረጃ ላይ በጣም ደካማ የነበርኩ ሰው ነበርኩኝ። ይኸው ፓስፖርት ኖረኝ ማለት ነው። ከዚህ በፊት ፓስፖርት በጣም አስፈላጊ የሆነበት ጊዜ ነበር። እዛ ጋዜጠኛ እያለሁ አየ በአንድ አመት ጥሩ ስራ አፈጻጸም ነበረኝና ቻይና የሚሄድ ሰው ተብሎ ከዛ ፓስፖርት አለው የተባልኩኝ፣ ግን ፓስፖርት እጄ ላይ አልነበረም። እና የሚገርመው ነገር መቼም ትዝ ብሎኝ አያውቅም። ያን ያህል ትዝ ቢለኝም ደግሞ በተግባር ወደ ስራ ገብቼ ፓስፖርት ለማውጣት ያን ያህል ጉጉት ኖሮኝ አያውቅም ነበረ። እንግዲህ በናዬ ጋር በተጀመረው ጉብኝት ምክንያት ያው ምናልባት ሰው የግድ ውጭ የሚሄደው እዛው ለመኖር አይደለም፣ ግን ደግሞ ደርሶ መምጣት አለ፣ ሀገር ማየት አለና እስኪ እንግዲህ በሚል ያው ፓስፖርት አወጣን ማለት ነው። ለምን ያገለግላል ይሄ እንግዲህ ያን ያህል የደረቅን የለፋ ነው። አሁን ለምን መሰለ በአንተ እይታ?
በእኔ እይታ ይሄ
የቀበሌ መታወቂያ ነው ምንድን ነው?
ለዓለም መታወቂያ ማለት ነው።
ፓስፖርት ማለት
ለዚች ለዘረጋት ሰማይ ለዘረጋት አገር መታወቂያ ማለት ነው። ይሄ ዋና መታወቂያ ነው።
ይህንን ይዘህ የት መሄድ ይቻላል?
አዎ የትም ብሄድ።
የት ማለት ለምሳሌ?
እዛ ዛያራም ብሄድ የትም ብሄድ ይሄ ከባድ ነው።
ከባድ ነገር።
አዎ ሐውልት ነው።
ሐውልት ነው።
ሐውልት ነው።
ይህን የሚያወጡት አረብ ሀገር የሚሄዱት ወጣቶች ልጆች ነበሩ። አንተ በስተርጅና ወጣኸው። እንዴት ነው ይሄ ነገር?
አሉኝ እኮ እዛም።
ወየት?
እዛ አዎ እቀይ ቁጭ ብዬ ምን ታረጉ ነው አለ።
ኢሚግሬሽን።
እንደዚህ እንደዚህ አንቱም ሽማግሌው እንዲ አለ። ምን አልክ አልኩት። አንቱም ሽማግሌ ሽማግሌን ከልክሎታል ነገሩ። ይህ ሁላ ሰው እየገባ እየወጣማ ባልቴቱ ሁላ ሽማግሌ ሁላ
ግመል እኩል አለሁ እጅ አትለውም እንዴ?
እኔ ላይ ነው ምን አደክም አልኩት። ኧረ ገርግጄ አስለፍልፌዋለሁ።
አረብ ሀገር ሂጄ ሌላ ስራ ባልሰራ ግመል እኩል አለሁ
ኧረ እኩል አለሁ። በይህርሚ አቦ ልዘይር ነው የምለው። ዛያራ ልሂድ ዛያራ ልሂድ አቦ አጀብ ይሄ ሞት አይቀርም እኮ።
አዎ
ሞት ስለማይቀር ሞት ትፈራለሁ ያለኝ አዲስ አበባ እኮ አምና ለማቀርቷል እናፈረዋለሁ አልኩት።
አዎ
ለማቀርቷል እናፈረዋለሁ ሞት እያለ አንተም ልጄ በረካ ሁንልኝ፣ ይህንን ዓለም ታሳይኸኝ ዘይሬ እንደው ዘይሬ ብመጣ ነው ደስ የሚለኝ።
እስከ ዛሬ በጉልበትም በሩጫም በምንም የተፈጠረ ስህተት ውጣ ውረድ ቢኖር ደግሞ ያው እድሉ ከተገኘ አላህ ይማረኝ ለማለት
ይማር፣ ይማር። አዎ፣ አረ ስራዬማ ከባድ ነው።
የበለጠ ወደ አላህ ለመቅረብ
ስራዬማ ከባድ ነው። አመለኛ ነኝ፣ ከባድ ነኝ። የሴቶችም አቀት አለብኝ። ያንን አላህ ይማረኝ ይማረኝ፣ እዛ ደርሼ ልምጣ፣ ይማረኝ ይማረኝ።
እንግዲህ ተመልካቾቻችን በአጋጣሚ ሆኖ አዲስ አበባ ምና ጉብኝት ላይ እያለን አየ ይህንን ሀሳብ ያፈለቀልን አንድ ተመልካቻችን ነው ከአሜሪካ ደውሎ ለምን በዚህ ደረጃ ሀገራቸውን ሲያዩ ሀገራቸው ውስጥ ያሉትን ከተሞች ሲያዩ በዚህ ልክ ከተደሰቱ ኡምራ ለምን አታስብም? የግድ እኮ ንያ ነው ከውስጥ ማሰብ ማቀድ ነው እንጂ አሁን ላይ ብሩ ስላለ ስለሌለ አይደለም የሚል ሀሳብ አመጣና በዛው ነው የተጀመረውና ይሄ ወንድማችንም እንግዲህ ወዲያውኑ process ኡ እንደተጀመረ በተደጋጋሚ ጠይቀን ነበረ። ከፓስፖርቱ ከመድረሱ ከአንድ ወር በፊት ግን በቃ እቅድህ እንዲሳካ እንድትጠናከር ብሎ ያው ስሙን ባይገልጽም ለአባታችን እንግዲህ እኔ ኡምራ እንዲሄዱ የበኩሌን አስተዋጽኦ መወጣት አለብኝ ብሎ 50 ሺህ ብር ሰጥቷል። አየህ 50 ሺህ ብር ልኳል። እንግዲህ ሌላውን ደግሞ ከዚህ በፊትም እንዳልነው ሌላም ቦታ ስንሄድ ምንም ስንሄድ ኖሮን ወይ ደግሞ እጃችን ላይ ይህን ያህል financially ነፃ የሚያደርግ ነገር ኖሮ አይደለም። ግን ዋናው ማለም ማቀድ በጎ መመኘት ነውና አሁንም በእርግጠኝነት ከወራት ደፋ ቀና በኋላ እንግዲህ አላህ ተጨምሮበት እቅዳችን ይሳካ ይሆናል። ወንድማችንን ግን ዱአ አድርግለት።
ይህንን እቅድ ያቀደ ሰውዬ ልጅ ስተል ልጁ ልጅ ስተል ልጁ ደስ ይበለው፣ ቁጥሩም አይፈታ፣ ቁጥሩም በላይ በላይ ይሁን፣ እድሜም ይስጠው፣ ልጆቹም ልጅም እንዳለው አማን ይሁን፣ እሱም አማን ይሁን፣ እድሜውንም አላህ ያስረዝመው፣ እጁም እርጥብ ይሁን።
እንግዲህ ተመልካቻችንንም ከልብ እናመሰግናለን። እንዳልናችሁ እንግዲህ አየ ያው እኛንም አቅማችን ያበርታውና ጎንበስ ቀና እንበል። አንተም የሚቀለቡ በጎች ካሉህ እነሱን አበላላ። ከአንድ 4-5 ወር በኋላ ነው ያቀርነው። እስከዛ ድረስ እንግዲህ በፈጣሪ ፍቃድ ሀገር ሰላም ሆኖ ወጥተን ወርደን ያሰብነውን ነገር ቢያሳካልን ያው እንግዲህ ህልማችን ይሳካል ማለት ነው። እንግዲህ እኔም የኡምራ ጉዞ ካየ ጋር ለማድረግ በሚል ሀሳብ እንግዲህ እኔም ያው ፓስፖርት ይመጣል። እንግዲህ በቀጣይ ደግሞ ሌሎች ጉዞዎችም ሊኖሩ ይችላሉ። ለዚህ እንግዲህ ሁላችሁንም ከልብ ነው የምናመሰግነው ማለት ነው። ለሁሉም ነገር እስካሁን ለሆነው ነገር በሙሉ መቼ እንደሚሆን አይታወቅም የጉዞ መነሻችን። ለማንኛውም ግን ዘግጀጀት ማለቱ ጥሩ ነው።
እንዴት እንደ ልዘገጃጅ?
ዳቦ ቆሎ
አንድ
ሌላ ምንድን ነው የሚይዘው ሰው ሀገር ሲሄድ?
አዎ ዳቦ ቆሎና ቀበቶ ነው።
ቀበቶ ማለት
የወገቡ ቀበቶ ጠበቅ ቀበቶ አይታወቅም።
እሺ፣ እንግዲህ ከዚህ ጋር በተገናኘ ተመልካቾቻችን በተለይ ሳውዲና አካባቢ ያላችሁ ወይም ደግሞ ከዚህ ከኡምራ ጋር በተገናኘ የምትሰሩ ሰዎች ከቪዛ ጋር በተገናኘ የኡምራ ጉዞ ቀናትን በተመለከተ ከዛ ባሻገር ሳውዲ የኡምራ ጉዟችንን ካጠናቀቅን በኋላ እንግዲህ አላህ ሲያሳካው ማለት ነው ወደዛ መተን የኡምራ ጉዟችን ከተጠናቀቀ በኋላ ምን ያህል ቀን መቆየት ይቻላል፣ በምንስ መንገድ ሳውዲንም እግረ መንገድ የምናይበት እድል አለ ወይ? እነዚህ አይነት ጉዳዮችን በተመለከተ መረጃ ያላችሁ በተለይ ሳውዲ አረቢያ የምትኖሩ በቅርብ መረጃ ያላችሁ ሰዎች የጉዞ ወኪሎችም ልትሆኑ ትችላላችሁ። መረጃ ልትሰጡን ትችላላችሁ።
አላህ ያሳካው፣
አላህ ቢያሳካው እና የትኞቹ ወራት ጥሩ ናቸው? ያው እንደምታውቁት አየር ጉልበቱን ስለሚያመው እንቅስቃሴ ከባድ ነው። ስለዚህ ሙቀት አለና የትኞቹ ወራት ላይ ሳውዲ አረቢያ ላይ መጠነኛ ሙቀት ይኖራል? ያው ከልምድ እንድታውቁት ነው። ይሄንን ከጎግል ወይም ከሌላ informal በሆነ መንገድ መረጃውን ማግኘት ይቻል ይሆናል። ግን ቦታው ላይ ያላችሁት ለአመታት አጠቃላይ ሁኔታውን የምታውቁ ሰዎች ልምድ share ብታደርጉን ጥሩ ስለሚሆን ነው። ስለዚህ እንደዚህ እድሜው ገፋ ላለ የእንቅስቃሴ ችግር ላለበት ሰው በምን አይነት ሁኔታ ሰው በማይበዛበት የሙቀቱ መጠን መጠነኛ በሆነበት ወቅት ኡምራ ብንሄድ የተሻለ ስለሚሆን እሱ ወቅት መቼ ነው? እንግዲህ ምናልባት ያ ወቅት ከታህሳስ ምናምን ወደዛ ከሆነ በጣም ጥሩ ነው። ከኛም እቅድ ጋር እስከዛ ያው ያቀድነው ነገር እንዲሟላ ማለት ነው። ከዛ በኋላ ባሉት ወራት መቼ ይሳካል የሚለውን መረጃ ብትሰጡን ደስ ይለናል። እዚህ ጋር ባለው ስልክ ቁጥር ደውላችሁ። በተረፈ ግን ይሄ ሁሉ ህልም የመጣው ጦሳ ቲዩብ ከተጀመረ በኋላ ነው። እንግዲህ ሁሉም ነገር የዛሬ 2 ዓመት የጦሳ ቲዩብ ሙሉ በሙሉ ስራ ስጀምር ብዙ ችግሮች ነበሩ። በጊዜ ሂደት ግን በችግሩም ውስጥ ሆነን ብዙ መልካም ነገሮች መጥተዋል። ከነዚህ መልካም ነገሮች ደግሞ ከቤተሰቦቼ ጋር በልዩ ሁኔታ እንዳሳልፍ የሰጠኝ እድል ነውና ዩቲዩብ ለዚህ ደግሞ እናንተን ከልብ እናመሰግናለን። እንመራረቅና እንዝጋው።
ደግ እንመራረቅ።
አዎ ሀያ
እናንተም ደህና ሁኑ፣ እኛም ደህና እንሁን።
አዎ
ይህም ደግሞ ተነሱ የሚለው ወንድማችንም ደግሞ አማን ይሁንልን፣ አማን አላህ ያድርገው። ይሄኛውም ደግሞ ናውጣ ናዋርደህ ብሎ የሚያንቀላብሰው የሚዋጣው የሚዋርደው ልጃችን አማን ይሁንልን እስተ ልጁ እስተ ቤተሰቡ። እናንተም በደህና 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 እንገናኝ፣ በደህና እንገናኝ በሰላም።
እሺ፣ እናመሰግናለን።